ስንጠነቁል፣ ስንመትት፣ ስናሟርት ዝም ያሉን ከሟርት ስንወጣ፣ ከመተት ስንወጣ ኢየሱስ ኢየሱስ ስንል ግን መናፍቅ የሚል ስም ለጠፉብን። በተለያየ ምክንያት ሊያስሯችሁ ሊያሰድዷችሁ ይችላሉ። ነገር ግን እውነተኛ ሐዋርያታዊ ትምህርት ከያዛችሁ፣ የሐዋርያትን ትምህርት ከተቀበላችሁ ስለ ኢየሱስ ክርስቶስ ከመናገር ዝም አትበሉ። አርሴማዬ ስትል አይደነግጡም። ጊዮርጊስ ስትል አይደነግጡም። ኢየሱስ ስትል ግን ይደነግጣሉ። ለምን? የኢየሱስ ክርስቶስ ስም እንዳይነሳ ዛሬም በምድራችን የሚፈልጉ የሃይማኖት ካባ ያላቸው ሰዎች አሉ። ሰላም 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 ለእናንተ ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። ከቀን ቀንን ከጊዜ ጊዜን እየጨመረ የሰጠን አምላካችን መድኃኒታችን ስሙ ለዘላለም የተባረከ ይሁን። ዛሬ ደግሞ እግዚአብሔር መልካምን ጊዜ ሰጥቶን በእንደዚህ አይነት ሁኔታ ተገናኝተናል። የዛሬው ትምህርቴን መነሻ የማደርገው ሐዋርያ ሥራ ምዕራፍ 4 ከቁጥር 20 ላይ ያለውን ይሆናል። ቁጥር 20 ላይ እንደዚህ ይላል፣ እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም የሚል ነው። በዚህ ትምህርት ላይ ለምንድን ነው ሐዋርያት ይህንን ያሉት? ለምን ይህን ማለት አስፈለጋቸው? የሚለውን ማየቱ አስፈላጊ ነገር ነው ብዬ አስባለሁ። ምክንያቱም ዝም ብለው አይደለም እኛስ ያየነውና የሰማነውን ከመናገር ዝም ማለት አንችልም ያሉት። እንግዲህ እንደምታውቁት ሐዋርያት በየጊዜው ይሰብኩ ነበር፣ ያገለግሉ ነበረ፣ ወይም ስለ ኢየሱስ ክርስቶስ ይናገሩ ነበር። ሐዋርያት ሥራ ምዕራፍ 3 ላይ አንድ ታሪክ ገጠማቸው። እሱም ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ ቤተ መቅደስ ሄዱ እና ወደ ቤተ መቅደስ በሄዱበት ሰዓት ተቀምጦ የሚለምን ከልጅነቱ ጀምሮ ከ40 ዓመት የሚበልጠው ሰው ተቀምጦ ገንዘብ እየለመነ ራሱን የሚያስተዳድር ራሱን የሚያኖር ሰው ነበረና በእርሱ ምክንያት ነው አሁን ይሄ ያልኳችሁን ክፍል እኛስ ያየነውን እና የሰማነውን ከመናገር ዝም ማለት አንችልም ያሉበት ትልቁ ምክንያት ይሄ ስለሆነ ስለሱ ትንሽ እንነጋገር። እንደዚህ ይላል ቃሉ። ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደሱ ደጅ በየቀኑ ያስቀምጡት የነበሩት ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሲገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜ እግሩና ቁርጭምጭምቱ ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካምም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው ይላል። እንግዲህ እዚህ ክፍል ላይ እንደምትመለከቱት ሐዋርያው ጴጥሮስና ሐዋርያው ዮሐንስ መቅደስ ደጅ ላይ በእግዚአብሔር ጸጋ ያደረጉት ነገር አለ። ይህ ምንድን ነው? ተቀምጦ የሚለምን ሰው ነበረ። በየጊዜው ወይም በየጠዋቱ እያመጡ ገንዘብ እንዲለምን፣ ሳንቲም እንዲለምን ወይም በዚህ በመንፈሳዊ ቋንቋ ምጽዋት እንዲቀበል እንዲለምን እዚህ መቅደሱ ደጅ በየጊዜው የሚያስቀምጡት ሰው ነበረ። ይሄ ሰው ከዕለታት አንድ ቀን ጴጥሮስና ዮሐንስ ወደ መቅደስ ሲመጡ የሆነ ሳንቲም እንዲሰጡት ወይም ገንዘብ እንዲሰጡት ለመናቸው ይላል። ግን ጴጥሮስ እጅ ላይ ወይም ዮሐንስ እጅ ላይ ገንዘብ አልነበረም። ያላቸው ማን ነው ካላችሁኝ ኢየሱስ ክርስቶስ ነው ሀብታቸው። ምንም እንዳትይዙ ብሏቸዋል።
ስትሄዱ ምንም እንዳትይዙ ማቴዎስ ወንጌል ምዕራፍ 10 ላይ ማየት ትችላላችሁ። ምንም እንዳትይዙ ብሏቸዋል። ስለዚህ በኪሳቸው ገንዘብ የለም። ስለዚህ ገንዘብ ስለሌለ ሀብታቸው ማን ነው? ኢየሱስ ነው። ለድሆች የሚሰጡት ኢየሱስን ነው። ለበሽተኞች የሚሰጡት ኢየሱስን ነው። ለጤናማሞችም የሚሰጡት ኢየሱስን ነው። ስለዚህ ጴጥሮስ እኛ አንተ የምትለምነን ነገር የለንም ማለት ነው። አንተ የጠየቅከው ነገር ከልጅነት እስከ እውቀት የለመድከው ገንዘብ የለንም። ነገር ግን አንድ ነገር አለን። እርሱ ማን ነው? ኢየሱስ ነው። እሱን እንሰጥሃለን አለው። ጴጥሮስ ግን ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ሀብት የለኝም፣ ብር የለኝም፣ እኪሴ ላይ ብር ወርቅ የለም። ነገር ግን አንድ አለኝ፣ ያለኝን እሱን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ተነሳና ተመላለስ። ያለኝ ይሄ ነው። ማን ያለኝ? ኢየሱስ ነው ያለኝ። በስሜ አጋንንት ታስወጣላችሁ፣ ድውያኖችን ትፈውሳላችሁ። ማቴዎስ ወንጌል ምዕራፍ 10 ላይ የእግዚአብሔር መንግሥት ቀርባለች ብላችሁ ስበኩ፣ ድውዮችን ፈውሱ፣ ለምጻሞችን አንጹ፣ አጋንንትን አስወጡ ብሏቸዋል። ይሄ ሀብት አለ ጴጥሮስ ውስጥ። እኪሱ ላይ ብር የለም እንጂ፣ እኪሱ ላይ ሳንቲም የለም እንጂ ኢየሱስ ግን አለው። ስለዚህ ለዚህ በሽተኛ መስጠት የፈለገው ጴጥሮስ ማንን ነው? ኢየሱስን ነው። ኢየሱስን ሲሰጠው ከሽባነቱ ይነሳል፣ ከሽባነቱ ይተረተራል፣ ይነሳል ማለት ነው። ስለዚህ ምን አለው? በኢየሱስ ክርስቶስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። አዲስ ሕይወት፣ አዲስ ታሪክ። ይሄ ለዘመናት ሲለምን የነበረው ሰውዬ ኢየሱስን ሲቀበል ወይም ደግሞ በኢየሱስም ተነሳና ተመላለስ ሲለው ጴጥሮስ ብድግ አለ። ቆሞ የማያውቀው ቆመ። ከሰው ጋር እኩል ሆነ። የጴጥሮስ ብርና ወርቅ ኢየሱስ ነበረ። ሳንቲሙ ኢየሱስ ነበረ። ሀብቱ ኢየሱስ ነበረ። እሱን ነው የሰጠው። ልብ በሉ። ስለዚህ ያለውን የሰጠው፣ ያለኝ ኢየሱስ ነው አለው። ኢየሱስን ሰጠው። ኢየሱስን ሲሰጠው ወይም በኢየሱስ ስም ሲለው ተነሳና ተመላለሰ። ተነሳና ተመላለስ አለው ይላል። ከተቀመጥክበት፣ ከኖርክበት፣ ለዘመናት ከቆየህበት፣ ከ40 ዓመት በላይ ከኖርክበት ኑሮ ምን በል፣ ተነሳና ተመላለስ፣ ይብቃ አለው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ግን በማን ስም አደረገው ነው? በኢየሱስ ስም አደረገው። በስሜ አይደለም ያለው፣ በኢየሱስ ስም ተነሳና ተመላለስ ነው ያለው። ፈዋሹ ስም ኢየሱስ ነው። ስለዚህ ሰጠው ኢየሱስን ማለት ነው። በቀኝ እጁ ይዞ አስነሳው። በዛን ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስም ጀመረ። ሶስት ዋና ዋና ነገሮችን ልንገራችሁ። ሲፈወስ ቆመ። መቆም አይችልም ነበረ፣ ቆመ። መዝለል አይችልም ነበረ፣ ዘለለ። መመላለስ አይችልም ነበረ፣ ዘለለ። ሲቆም በራሱ መፈወሱን ያሳያል። መቆሙ በራሱ መዳኑን ያሳያል። አያውቀውም። የማያውቀው ታሪክ ነው ይሄ። ሰዎች ቁመው ያያል እንጂ እሱ ቁመው አያውቅም። ሲዘሉ ያያል እንጂ ዘሎ አያውቅም። ሲመላለሱ ያውቃል እንጂ እሱ ሲመላለስ ራሱን አይቶት አያውቅም። ዛሬ ግን የእሱ ተራ ደረሰ። የማን ስም አስነሳው? የኢየሱስ ክርስቶስ ስም አስነሳው፣ ፈወሰው፣ አዳነው። ስለዚህ እንደ ሰው መዝለል ጀመረ፣ እንደ ሰዎች መቆም ጀመረ፣ እንደ ሰዎች መመላለስ ጀመረ። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ዛሬ እድል አገኘ። እስከ ዛሬ ድረስ እበሩ ላይ ነው የተቀመጠው። እስከ ዛሬ ድረስ ከበሩ አልተነቃነቀም። ዛሬ ግን እድል አገኘ። እንደ ሰው ወደ ውስጥ ለመግባት፣ እንደ ሰው ወደ መቅደሱ ለመግባት እድል አገኘ። ማንን አመሰገነ? እግዚአብሔርን አመሰገነ። ጴጥሮስን እንኳ አይደለም ያመሰገነ። ጴጥሮስና ዮሐንስን አመሰገነ አይልም። ፊት ለፊት ፊቱ የሚታዩ እነማን ናቸው? ጴጥሮስና ማን? ዮሐንስ ናቸው። እጁን የያዘው ማን ነው? ጴጥሮስ ነው። በኢየሱስ ስም ተነሳና ተመላለስ ያለው ማን ነው? ጴጥሮስ ነው። ግን ጴጥሮስን አላመሰገነም። ያመሰገነው ማን ነው? እግዚአብሔርን። ምክንያቱም በነ ጴጥሮስ አልፎ የፈወሰው፣ በዮሐንስ አልፎ የፈወሰው እግዚአብሔር እንደሆነ አውቋል ይሄ ሰው። አንዳንድ ጊዜ እኛ የፈወሰን ማን እንደሆነ እንዘነጋለን። ያዳነን ማን እንደሆነ እንዘነጋለን። ያለፈባቸውን ነው የምናመሰግነው። ያለፈባቸውን ነው ስፍራ የምንሰጠው።
ይሄ ግን እየተመላለሰ ማንን አመሰገነ ካላችሁኝ፣ እግዚአብሔርን አመሰገነ። በማን ስም ተፈወሰ? በኢየሱስ ስም ተፈወሰ። ምስጋናውን የሰጠው ለእግዚአብሔር ነው። ከዛ ወደ መቅደስ ገባ። መልካም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። ብዙ ሰዎች በእርሱ ከሆነው የተነሳ መደነቅና መገረም ሞላባቸው። ይደነቃሉ፣ ጉድ ይላሉ። ነገር ግን ፈቃደኞች አይደሉም። አብረው ለማመስገን ፈቃደኞች አይደሉም። ለምን? የከበዳቸው ነገር አለ። የተለመዱ የሃይማኖት መሪዎች ፈዋሾች አልነበሩም። እግዚአብሔር በእነሱ አልፈወሰም። እግዚአብሔር በእነሱ አላዳነውም ይሄን ሰው። ከክርስቶስ ጋር የሚኖሩ ሰዎች፣ ከክርስቶስ ጋር የነበሩ ሰዎች፣ ክርስቶስ የላካቸው አገልጋዮች ናቸው አሁን እየፈወሱ ያሉት። ስለዚህ ከዚህ በኋላ ምን ሆነ? እነ ጴጥሮስን ምን ገጠማቸው? እነ ጴጥሮስ ላይ ምን መጣ የሚለውን ምዕራፍ 4 ላይ ስትመለከቱ ተቃውሞ ገጠማቸው። ምን ስላደረጉ? በኢየሱስ ክርስቶስ ስም ስላዳኑ፣ በኢየሱስ ክርስቶስ ስም ለዘመናት ወይም ለ40 ዓመት ያህል ሽባ የነበረውን ሰው ስላዳኑት፣ በኢየሱስ ክርስቶስ ስም ስላስነሱት፣ እንደ ሰው እንዲሄድ፣ እንደ ሰው እንዲቆም፣ እንደ ሰው እንዲራመድ ስላደረገ ሽልማት አልጠበቃቸውም። አክሊል አልጠበቃቸውም። በወንበር ቁጭ በሉ የሃይማኖት መሪዎቻችን ሁኑልን አላሏቸውም። ተቃውሞ ገጠማቸው። ይህንን ሐዋርያት ሥራ ምዕራፍ 4 ላይ ላንበው። ለሕዝቡም ሲናገሩ የካህናት አለቆችና የመቅደስ አዛዥ ሰዱቃውያን ሕዝቡን ስላስተማሩና በኢየሱስ የሙታንን ትንሣኤ ስለሰበኩ ተቸግረው ወደ እነሱ ቀርበው እጃቸውን ጫኑባቸው። አሁንም መሽቶ ነበርና እስከ ማግስቱ ድረስ በወህኒ አኖሯቸው። ነገር ግን ቃሉን ከሰሙት ብዙዎች አመኑ፣ የወንዶች ቁጥርም 5000 ያህል ሆነ ይላል። ምን ደረሰባቸው ብያችኋለሁ? ሐዋርያት ክስ ተመሰረተባቸው። የከሰሷቸው እነማን ናቸው? የሕዝቡ አለቆች፣ ካህናት የተባሉት፣ ሰዱቃውያን የተባሉት፣ የሃይማኖትን ነገር ያውቃሉ፣ የእምነትን ነገር ያስተምራሉ የሚባሉ ሰዎች በኢየሱስ ክርስቶስ ስም ለምን ፈወሳችሁ? ለምን አዳናችሁ? ለምን ቁሞ እንዲሄድ አደረጋችሁ? ለምን እንዲህ አይነት ታምር በእናንተ ሆነ ብለው ከሰሷቸው። መክሰስ ብቻ ሳይሆን በወህኒ አሰሯቸው፣ በወህኒ ቤት ጣሏቸው። በነገውም አለቆቻቸውና ሽማግሌዎች፣ ጸሐፎችም፣ ሊቀ ካህናቱ ይላል ሐናም ቀያፋም ዮሐንስም እስክንድሮስም የሊቀ ካህናቱም ዘመዶች የነበሩት ሁሉ በኢየሩሳሌም ተሰበሰቡ። ለምን? ከላይ ምዕራፍ 3 ላይ ያለው ያ ሽባ ስለተተረተረ፣ ወንጌል ስለተሰበከ፣ ስመ ኢየሱስ ስላዳነው፣ ሽባውን ስለተረተረው የሃይማኖት መሪዎች፣ ታዋቂ ሊቃውንቶች፣ ታዋቂ የአይሁድና የእስራኤል መሪዎች ተሰበሰቡ። የተሰበሰቡት ለመልካም ነገር አይደለም። ኢየሱስን ለመቀበል አይደለም። አዳኙን አዳኝ ለማለት አይደለም። ስለዳነው ሰው እግዚአብሔርን ሊያመሰግኑ አይደለም። አይደለም፣ አይደለም። ስለዳነው ሰው ሊያመሰግኑማ ቢሆን እሰየው። ስለዳነው ሰው እግዚአብሔርን ሊያከብሩ፣ ስለተፈወሰው ሰው አምላክን ክብር ለአምላክ ክብር ሊሰጡ ቢሆን እሰየው ነበረ። ተሰበሰቡ። እነርሱም በመካከል አቁመው በምን ኃይል ወይስ በማን ስም እናንተ ይህንን አደረጋችሁ ብለው ጠየቋቸው። በዚያን ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ሥራ ይህ በምን እንደሆነ ብንመረምር፣ እንደዳነ ብንመረምር፣ እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤልም ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና አሏቸው። ለጠየቋቸው ጥያቄ እኛ ፈውሰነዋል፣ እኛ አድነነዋል፣ ምን ታረጉናላችሁ ሳይሆን እናንተ የሰቀላችሁት የናዝሬቱ ኢየሱስ፣ እናንተ አናጺዎች፣ እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ድንጋይ ኢየሱስ ክርስቶስ ነው ይህንን ያደረገው። በእርሱ ስም ነው ይሄ ሰውዬ የዳነው። ይህ የምታውቁት ሽባ፣ ይህ የሚለምን የነበረ ሰው የዳነው በእርሱ ነው ብለው ኢየሱስ ክርስቶስን ከፍ አደረጉና ራሳቸውን አገልጋይ አደረጉ።
የዚህ ዘመን አገልጋዮች ማንን ነው ከፍ የሚያደርጉት? ኢየሱስን ወይስ ራሳቸውን? ወይስ ራሳችንን ከፍ የምናደርገው? አዎ በጴጥሮስ እጅ ሽባ ተተርትሯል። አዎ ግን ራሱን ከፍ አላደረገም። ለምን? የእሱ እጅ እንደማይፈውስ ያውቀዋላ። የእሱ እጅ አዳኝ እንዳልሆነ ያውቀዋላ። የሚያድነው ኢየሱስ እንደሆነ ያውቃላ። ጴጥሮስ እሱ ነው ያዳነው አላቸው ለሃይማኖት መሪዎች፣ ለሕዝብ አለቆች ኢየሱስ ነው ያዳነው፣ እኛ አይደለንም አሉ። ዛሬም የሚያድነው ኢየሱስ ነው። ሌላ አዳኝ የለም። በአንተ አልፎ በአንቺ አልፎ ቢያድን የሚያድነው እግዚአብሔር ነው። ሌላ አዳኝ የለም፣ ሌላ ፈዋሽ የለም፣ ሌላ የመዳኛ መንገድ ፈጽሞ የለም አላቸው። ታዲያ ደስ አላቸው ወይ እነዛ የሃይማኖት መሪዎች? አላላቸውም። እሱ ነው እንዴ ያዳነው፣ እንስገድለት። እሱ ነው እንዴ ያዳነው፣ በእርሱ እንመን አላሉም። የሃይማኖት መሪ መሆን ከባድ ነው። የፖለቲካ መሪ መሆን ከባድ ነው። በሕዝብ ታዋቂ መሆን ከባድ ነው። ዓይንህ እያየ እንድትክድ ያደርግሃል። እውነትን እንዳትቀበል ያደርግሃል። ለእውነት እንዳትኖር ያደርግሃል። እነዚህ የሃይማኖት መሪዎች እኮ ካህናት እኮ ያንን ሽባ ዘወትር ሲያዩት ኑረዋል። ግን ማመን አይፈልጉም። ማመን መቀበል አይፈልጉም። ለኢየሱስ መገዛት አይፈልጉም። የተደረገው እኮ እውነት ነው። ሽባው ተተርትሯል። ሽባው እየዘለለ ነው። ሽባው ቁሟል። ሽባው እግዚአብሔርን እያመሰገነ ነው። የሃይማኖት መሪዎች ግን ሊቀበሉት ፈቃደኞች አይደሉም። እዚህ ክፍል ላይ የምንመለከተው ፈቃደኞች አይደሉም። ዛሬም ስመ ኢየሱስ ሲነሳ የሚያንቀጠቅጣቸው የሃይማኖት መሪዎች አሉ። ኢየሱስ የሚያደርገውን ነገር ስመ ኢየሱስ ዛሬ እኮ እኛን አድኖናል፣ እኔን አድኖኛል ስላቸው የሚያንቀጠቅጣቸው መሪዎች አሉ። ያዳነኝ ኢየሱስ፣ ከአጋንንት እስራት የፈታኝ ኢየሱስ፣ ከመጥፎ ትምህርት ያወጣኝ ኢየሱስ ስል የሚያንቀጠቅጣቸው የሃይማኖት መሪዎች አሉ። ልብ በሉ፣ ደስ አላላቸውም። ኢየሱስ ነው ያዳነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። አንድ ስም ነው ያለው። የጴጥሮስ ስም አይፈውስም፣ የዮሐንስ ስም አይፈውስም፣ የሌላ ስም አይፈውስም። የሚፈውሰው ከሰማይ በታች ያለው ፈዋሽ ስም ኢየሱስ ነው አሏቸው። እሱን ነው ሰቅላችሁ የገደላችሁት፣ እሱ ነው ያዳነው። በኢየሱስ ስም ነው ተነሳና ተመላለስ ያልነው። የኢየሱስ ስም ነው ያጸናው፣ ያበረታው፣ ያቆመው አሏቸው። ከዛ ጴጥሮስና ዮሐንስ በግልጥ እንደተናገሩ ባዩ ጊዜ እነዛ የሃይማኖት መሪዎች ማለት ነው፣ መጻሕፍትን የማያውቁ ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። በእነሱ ልክ masters degree ወይም ደግሞ የሃይማኖት መሪዎች አይደሉም፣ ሊቆች የሚባሉ አይደሉም። ሊቅ ማለት ኢየሱስን የሚቃወም፣ ሊቅ ማለት ኢየሱስን የማይሰብክ፣ ሊቅ ማለት ሙሴን የሚሰብክ፣ አሮንን የሚሰብክ፣ በእነሱ መስፈርት የአይሁድ መሪዎች ስለነበሩ ኢየሱስን የማይሰብክ ነው ሊቅ ማለት ለነሱ። መጽሐፍት አዋቂ ማለት ኢየሱስን የማይሰብክ፣ የመጽሐፍ ምሁር ማለት ኢየሱስን የማይሰብክ፣ እንደ ጴጥሮስ ኢየሱስን የሚሰብክ ግን መጽሐፍ አዋቂ አይደለም። መጻሕፍትን የማያውቁ ያልተማሩ ሰዎች እንደሆኑ ይላል። አዎ ዛሬም ኢየሱስን እንደ ሐዋርያት የሚሰብኩ መጻሕፍት የማያውቁ ብዙዎች አሉ። በዓለም ላይ ብዙዎች አሉ። አንተ ያወቅከውን መጽሐፍ ያላወቁ፣ አንተ የተማርከውን ትምህርት ያልተማሩ፣ ነገር ግን ኢየሱስን የሚሰብኩ ብዙዎች አሉ። ስለዚህ እነዚህ እነ ጴጥሮስ በጸሐፍትና በፈሪሳውያን በሰዱቃውያን ፊት ያልተማሩ ናቸው። ከገማልያል እግር ስር መማር ነው ሊቅነት። ከኢየሱስ እግር ስር መማር ሊቅነት አይደለም ለነሱ። ከኢየሱስ እግር ስር መማር ምሁርነት አይደለም ለጸሐፍትና ለፈሪሳውያን። ምሁርነት ከገማልያል እግር ስር መማር ነው። ምሁርነት ከካህናት እግር ስር መማር ነው። ግን አይፈውሱም። የመጻሕፍት እውቀት አላቸው፣ ፈውስ የለም። ማን ስለሌላቸው? ኢየሱስ ስለሌላቸው፣ ኢየሱስን ስለማያውቁ። ስለዚህ መጻሕፍትን የማያውቁ እና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስ ጋር እንደነበሩ አወቋቸው ይልና የተፈወሰውም ሰው ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። ከሸንጎ ወደ ውጭ ይወጡ ዘንድ አዝዘው በእነዚህ ሰዎች ምን እንስራ? የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና እንሸሽገው ዘንድ አንችልም። አስተውሉ። እንቀበል ነው ያሉ? ስሙ ያድናል አሉ አላሉም። የመጻሕፍት እውቀት አላቸው። የሃይማኖት መሪዎች ናቸው። በዘርም በሉት በእውቀት ስፍራ አላቸው። የሃይማኖት ወንበር አላቸው። የሃይማኖት ልብስ አላቸው። የሃይማኖት ካባ አላቸው። ግን በኢየሱስ ክርስቶስ የሚደረገው ነገር እንዳይታወቅ ይፈልጋሉ። እንሸሽገው ዘንድ አንችልም፣ ተገልጧል። ሽባው ተተርትሯል። ሽባው ተነስቷል። ሽባው ቁሟል። በማን ስም? በኢየሱስ ስም። ስለዚህ እንሸሽገው ዘንድ አንችልም። ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው ብለው እርስ በርሳቸው ተማከሩ። የኢየሱስ ስም ወደ ሌላው እንዳይሄድ፣ ፈዋሽነቱ እንዳይታወቅ፣ አዳኝነቱ እንዳይታወቅ እንዛትባቸው፣ እየዛትን እንንገራቸው። የተሰማው ይበቃል። ከዚህ በላይ ከተሰማ ብዙ ሕዝብ ወደ ኢየሱስ ይሄዳል። ብዙ ሕዝብ ኢየሱስን ይከተላል። እነዚህ ሰዎች ይከተላቸዋል። ስለዚህ ምን እናድርግ? እንዛትና በከተማው ስመ ኢየሱስ እንዳይሰራጭ እናድርግ። ስመ ኢየሱስ እንዳይነሳ እናድርግ። ዛሬም አሉ ተረታ ተረት ሰብኩ አፋቸውን ከፍተው አሜን እልል የሚሉ፣ ኢየሱስ ሲነሳ ግን የሚያንቀጠቅጣቸው እንዲነሳ የማይፈልጉ አሉ በሀገራችን። አዎ አሉ፣ አሉ፣ የሚያማቸው አሉ። ስንጠነቁል፣ ስንመትት፣ ስናሟርት ዝም ያሉን ከሟርት ስንወጣ፣ ከመተት ስንወጣ ኢየሱስ ኢየሱስ ስንል ግን መናፍቅ የሚል ስም ለጠፉብን። አድኖናል ስንል መናፍቅ ሆን፣ ስንጠነቁል ግን መናፍቅ አልነበርንም። ስንመትት ግን ሟርተኛ ስንሆን ግን ሟርተኝነትን ሲያስተምሩን፣ ጥንቆላን ሲያስተምሩን ምን አልነበርንም? መናፍቅ አልነበርንም። ኢየሱስን ስንሰብክ ግን መናፍቅ ተባል። ለምን? የኢየሱስ ክርስቶስ ስም እንዳይነሳ ዛሬም በምድራችን የሚፈልጉ የሃይማኖት ካባ ያላቸው ሰዎች አሉ። አብዝተው እየዛቱ እንዘዛቸው እርስ በርሳቸው እንዘዛቸው ብለው እርስ በርሳቸው ተማከሩ። ጠርተውም በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው ይላል። ከባድ ነው። የእኛ የክርስቲያኖች መፈተን እንደዚህ ነው። ስመ ኢየሱስ ክርስቶስን እንዳትጠራ፣ በኢየሱስ ክርስቶስ ስም ምንም አይነት ትምህርት እንዳታስተምር፣ በኢየሱስ ክርስቶስ ስም እንዳትጸልይ፣ በኢየሱስ ክርስቶስ ስም እንዳትል ዛሬም የሚከለክሉ ቤተሰቦች አሉህ። በኢየሱስ ስም ስትል የሆነ ነገር ላይ የሚደነግጡ ቤተሰቦች አሉህ። በማርያም ስም ስትል አይደነግጡም። በአርሴማ ስም ስትል አይደነግጡም። አርሴማዬ ስትል አይደነግጡም። ጊዮርጊስ ስትል አይደነግጡም። ኢየሱስ ስትል ግን ይደነግጣሉ። እውነቴን ነው የምነግርህ፣ ይደነግጣሉ። በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው፣ አዘዟቸው። ታዲያ ሐዋርያት ስለማን መናገር ይችላሉ? ስለ አብርሃም አይደለም፣ ስለ ይስሐቅ አይደለም፣ ስለ ያዕቆብ አይደለም። እንዲናገሩ የተላኩት ስለ ኢየሱስ ክርስቶስ ነው። ስለ ኢየሱስ ክርስቶስ እንዲላክ እንዲናገር የተላከ የሚሰብከው ኢየሱስን ነው። ጠርተውም በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው። ምን ማለት ነው? ኢየሱስ አዳኝ ነው፣ ኢየሱስ ቤዛ ኩሉ ነው፣ ኢየሱስ መድኃኒተ ዓለም ነው እንዳይሉ፣ ዘያስተሰሪ ኃጢአተ ሕዝብ እንዳይሉ፣ ወሃቤ ጸጋ እንዳይሉ፣ ወሃቤ ሕይወት እንዳይሉት፣ አንቀጸ ሕይወት እንዳይሉት፣ አንቀጸ አባግ እንዳይሉት፣ ፍኖተ ቅዱሳን እንዳይሉት በኢየሱስ ክርስቶስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ ነገር እንደሆነ ቁረጡ። እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም። የትምህርት ርዕስ ዋናው ይሄ ነው። ሰው ያየውን ነገር እንዴት ዝም በል ይባላል? ሐዋርያት እኮ ያዩትን ነው የሚናገሩት፣ የሰሙትን ነው። በእጃቸው ተፈውሶ ስመ ኢየሱስ እየፈወሰ እያየ አይ ዝም በሉ አንልም።
ያየነውን ከመናገር ዝም ማለት አንችልም። ክርስትና ምንድን ነው ካላችሁ ያያችሁትን ሕይወት የቀመሳችሁትን ሕይወት ከመናገር ዝም ማለት አለመቻል ነው። አዎ ሐዋርያት አይችሉም። የዚህ ዘመን ክርስቲያኖች አሉ፣ ያዩትን መናገር የማይፈልጉ የሚትበሰበሱ አሉ። ያዩትን ለመናገር የቀመሱትን ክርስቶስን ስለ ክርስቶስ ለማውራት ዝም ያሉ አሉ። እነማን አስፈራርተዋቸው? የሃይማኖት መሪዎች አስፈራርተዋቸው፣ ሃይማኖታዊ ካባ ያሏቸው አስፈራርተዋቸው ዝም በሉ። አንዳንድ ወገኖች እንደዚህ ይሉናል፣ አዎ እኛ ቀስ ብለን ነው የሚሉ አሉ። የሃይማኖት መሪዎችን ፈርተው መናገር የማይፈልጉ ላለመናገር የወሰኑ አሉ። ሐዋርያት ግን እንዲህ አሉ፣ እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አንችልም። ዛሬም እኛ እንናገራለን እንደ አባቶቻችን ኢየሱስ አዳኝ መሆኑን ከመናገር ዝም ማለት አንችልም። እርሱ ሕይወት ነው። እርሱ መድኃኒት ነው። እርሱ የዓለምን ኃጢአት ያስተሰርያል። ከእርሱ ውጭ ሌላ ዳኝ የለም። ሌላ መድኃኒት የለም። ሌላ ቤዛ የለም። ሌላ ሕይወት የለም። ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ እንደዚህ ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህ ይላል። ወንጌል ያነበብከውን የእግዚአብሔር ቃል የሚልህን ያመንከውን መናገር ነው። ከእርሱ ውጭ ሌላ ማን እንሰብካለን? ከእርሱ ውጭ ስለሌላ ስለማን እንናገራለን? ሐዋርያት ሥራ ምዕራፍ 5 ቁጥር 32 ላይ ልክ እንደዚሁ አይነት ነገር ገጠማቸው። ሐዋርያት ሥራ ምዕራፍ 5 ከቁጥር 26 ጀምሮ ላነበው። አምጥተውም በሸንጎ አቆሟቸው። ሂደው እየተናገሩ ማለት ነው። ዝም በሉ ብሏቸው ነበር። ሐዋርያት ሥራ ምዕራፍ 4 ይቅርታ። እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም ብለው ነበረ። ስለዚህ ተናገሩ። ሌላ ቀጠለ ቀጠለ። አሁንም የሃይማኖት መሪዎች አሰሯቸው፣ ከሰሷቸው። እንደዚህ ይላል ሐዋርያት ሥራ ምዕራፍ 5 ቁጥር 26 ላይ አምጥተው በሸንጎ አቆሟቸው። ሊቀ ካህናቱም በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን? እነሆም ኢየሩሳሌምን በትምህርታችሁ ሞልታችኋል፣ በዚህ ሰው ደም በእኛ ላይ ታመጡብን ዘንድ ታስባላችሁ ብለው ጠየቋቸው። ዝም በሉ ብለናችሁ አልነበረ ወይ? በኢየሱስ ስም አትናገሩ ብለናችሁ አልነበረም ወይ? ጉባኤያችን ላይ አትናገሩ ብለን አልነበረም ወይ? አጥብቀን እኮ ነግረናችሁ ነበር። ለምን አሰሙንም? ልብ በሉ። የመጻሕፍት እኮ አዋቂ ናቸው እኮ፣ ሊቃውንተ ኦሪት ናቸው። ግን ስመ ኢየሱስ እንዲጠራ አይፈልጉም። ከዛ ጴጥሮስና ሐዋርያት መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። አዎ እናንተ አዛችሁናል፣ እግዚአብሔር ደግሞ መስክሩ ብሎናል። እናንተ አትመስክሩ ብላችሁናል፣ አትናገሩ ብላችሁናል። እግዚአብሔር ግን ተናገሩ ብሎናል። ኢየሱስ ምስክሮቼ ትሆናላችሁ ብሎናል። ስለዚህ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል አሉ። አንድ ነገር ልንገራችሁ። ስለ ኢየሱስ አለመናገር የሰው ትእዛዝ፣ የሰው ሐሳብ ሲሆን ስለ ኢየሱስ ክርስቶስ መናገር፣ መስበክ፣ ማውራት ግን የእግዚአብሔር ዓላማ ነው፣ የእግዚአብሔር ፈቃድ ነው፣ የእግዚአብሔር ትእዛዝ ነው። ስለዚህ ጴጥሮስና ሐዋርያት ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እናንተ ምንም ብታዘዙን፣ አዎ አዝዛችሁናል። የሃይማኖት መሪዎች ናችሁ፣ ሊቃውንተ ኦሪት ናችሁ፣ ሊቃውንተ ነቢያት ናችሁ። መጻሕፍትን ስትተረጉሙ ታጥባችሁ ተጨንቃችሁ ብዙ ብላችሁ ትተረጉማላችሁ፣ ታነባላችሁ። አዎ አዝዛችሁናል። ነገር ግን ከእናንተ ይልቅ እግዚአብሔርን ልንታዘዝ ይገባል። ዛሬም በምድራችን ከሰው ይልቅ እግዚአብሔርን የሚታዘዝ ትውልድ እንዲያስነሳልን ቤተ ክርስቲያን መጸለይ ያለባት። ሰዎችን የሚታዘዙ ብዙ አገልጋዮች አሉ። የሃይማኖት መሪዎችን የሚሏቸውን የሚያደርጉ ብዙዎች አሉ። እግዚአብሔር የሚላቸውን የማያደርጉ፣ ኢየሱስን የማይናገሩ ወይም ስለ ኢየሱስ የማይናገሩ ብዙዎች አሉ።
እግዚአብሔርን የሚታዘዝ ትውልድ፣ እግዚአብሔርን ታዝዞ ወንጌልን የሚሰብክ ትውልድ፣ እግዚአብሔርን ታዝዞ ስለ ኢየሱስ የሚያወራ ትውልድ። ለሰው መታዘዝማ የፈሪሳውያን ባህል፣ የሰዱቃውያን ባህል ነው። ለእግዚአብሔር መታዘዝ የእውነተኛ ቅዱሳን አባቶች ታሪክ ባህልና ወግ ነው። የሐዋርያት ታሪክና ወግ ነው። ስለዚህ ምን አሉ? አጥብቀን አላዘዝናችሁምን? እነሆም ኢየሩሳሌምን በትምህርታችሁ ሞልታችኋል። ሐዋርያት ሥራ ምዕራፍ 4 ላይ ትምህርቱ እንዳይስፋፋ ነበረ የጠየቋቸው፣ ግን አስፋፉት፣ ተናገሩ። ስለዚህ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። ስለዚህ ያየነውንና የሰማነውን ከመናገር ዝም ማለት አንችልም ማለት ነው ክርስትና። ይህንን የኢየሱስ ክርስቶስን አዳኝነት፣ የኢየሱስ ክርስቶስን ቤዛነት እንዳናወራ እንዳንናገር የሚከለክለን ብዙ ስርዓት አለ፣ ብዙ ሕግ አለ፣ ብዙ የሃይማኖት ካባ አለ፣ ብዙ። እግዚአብሔርን የሚታዘዝ ትውልድ ግን የትኛውም ትእዛዝ አያግደውም። እግዚአብሔርን መስማት የሚፈልግ፣ እግዚአብሔርን ማዳን ያየ ዓለም ቢያዝዝ ዓለም ቢጮህ መቆም አይችልም። ስለዚህ ጴጥሮስ አደመቀውና እንዲህ አለ፣ እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። የሚገርም ነው። ልብ በሉ። ለሌሎች አትስበኩ እያሏቸው ሐዋርያት አትስበኩ ለሚሏቸው ይነግሯቸዋል። እናንተ የሰቀላችሁትን የናዝሬቱ ኢየሱስ ክርስቶስን የአባቶቻችን አምላክ አስነሳው። እናንተ ገላችሁት ነበር፣ እናንተ ቀብራችሁት ነበር፣ እሱ ግን ተነስቷል አሏቸው። ልብ በሉ። ለሌላው አትናገሩ ነው እንደምትሉን ለእናንተ እንናገራለን። ዛሬም የምናገረው አትናገሩ ለምትሉን፣ አታውሩ ስለ ኢየሱስ ለምትሉን ለእናንተ የናዝሬቱ ኢየሱስ ከሞት ተነስቷል። እኔን አድኖ ዓለምን ሊያድን ሰዎችን ሁሉ ሊያድን ከሞት ተነስቷል። ከዛ እንዲህ ያሏቸው ቀጠሉና ተነስቷል ሲሏቸው ገላችሁት ነበረ፣ ግን እግዚአብሔር ምን ብሎታል? አስነስቶታል። ትንሣኤውን መሰከሩላቸው። ለእነሱ ኢየሱስ የተቀበረ ነበር፣ ለጸሐፍት ለፈሪሳውያን የሞተ የተቀበረ ነበረ። ዛሬ ግን ምን አሉ? ሰሙት፣ ገለውታል፣ ሰቅለውታል፣ ቀብረውታል። ለእነሱ ትንሣኤው አልታየም ነበረ። ሐዋርያት ተነስቷል አሏቸው። የገደላችሁት ተነስቷል፣ የቀበራችሁት ተነስቷል። ለምን ተነሳ ለሚለው ደግሞ እንዲህ አሉ። ይህን እግዚአብሔር ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው አሏቸው። ከባድ ነው። መድኃኒት ነው ኢየሱስ አሏቸው። የሰቀላችሁት፣ የቀበራችሁት፣ wow የገረፋችሁት፣ ዝቅ ያደረጋችሁት ተነስቶ ራስ ሆኗል፣ መድኃኒት ሆኗል፣ በእግዚአብሔር ቀኝ ከፍ ከፍ ብሏል አሏቸው። የእግዚአብሔር ስም የተባረከ ይሁን። ስለዚህ አሉ እኛ ለዚህ ነገር ምስክሮች ነን። እኛ መድኃኒት ለመሆኑ ለመነሳቱ ቀብራችሁታል፣ ሰቅላችሁታል፣ ቀብራችሁታል፣ ገላችሁታል። ለመነሳቱ ምስክሮች ነን። መድኃኒት ለመሆኑ ምስክሮች ነን። ሌላ መድኃኒት የለም አሏቸው። የእግዚአብሔር ስም የተባረከ ይሁን። ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው አሉ። መንፈስ ቅዱስ ራሱ ምስክር ነው ብለው ለዛ ለጸሐፍትና ለፈሪሳውያን፣ ለሕዝብ መሪዎች፣ ለሕዝብ አለቆች፣ ለታላላቆች የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ፣ የኢየሱስ ክርስቶስን መድኃኒትነት፣ የኢየሱስ ክርስቶስን የኃጢአት ማስተስሪያነት ነገሯቸው። ከዛስ ተቀበሏቸው ወይ? አልተቀበሏቸውም። አልተቀበሏቸውም። ይኸውላችሁ ወንጌልን የምትሰብኩት ሰዎች እንዲቀበሏችሁ አይደለም። ላይቀበሏችሁ ይችላሉ፣ ሊገርፏችሁ ይችላሉ፣ ሊያሳድዷችሁ ይችላሉ፣ ሊዝቱባችሁ ይችላሉ። እናንተ ማገልገል ያለባችሁ የእግዚአብሔር ሐሳብ ስለሆነ እንጂ ሰዎች ስለተቀበሉና ስላልተቀበሉ አይደለም። ለሚቀበሉትም ለማይቀበሉትም ነው ወንጌል የሚነገረው። እነርሱም ሲሰሙ በጣም ተቆጡ፣ ሊገድሏቸውም አሰቡ ይላል። አሰቡ። በፍጹም ዝም ማለት አንችልም።
ያየነውን የሰማነውን ከመናገር ዝም ማለት አንችልም። መድኃኒት ነው፣ ተነስቷል ሲሏቸው፣ በቃ ፈዋሽ ነው፣ አዳኝ ነው ሲሏቸው ሊገሏቸው አሰቡ። ነገር ግን በሕዝብ ሁሉ ዘንድ የከበረ የሕግ መምህር ገማልኤል የሚሉት አንድ ፈሪሳዊ በሸንጎ ስር ተቀምጦ ሸንጎ ተነስቶ ሐዋርያትን ጥቂት ፈቀቅ እንዲያደርጓቸው አዘዘ። እንዲህም አሏቸው፣ የእስራኤል ሰዎች ሆይ፣ እነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ። ከዚህ ወራት አስቀድሞ ቴዎዳስ እኔ ታላቅ ነኝ ብሎ ተነስቶ ነበርና 400 የሚያህሉ ሰዎች ከእነርሱ ጋር ተባበሩ። እርሱም ጠፋ፣ የሰሙትም ሁሉ ተበተኑ፣ እንደ ምናምንም ሆኑ። ከዚህ ሰው በኋላ ሰዎች በተጻፉበት ዘመን የገሊላዊ ይሁዳ ተነሳ፣ ብዙ ሰዎችንም አሸፍቶ አስከተለ። እርሱም ጠፋ፣ የሰሙትም ሁሉ ተበተኑ። አሁንም እላችኋለሁ ከእነዚህ ሰዎች ተለዩ፣ ተዋቸው። ይህ ሐሳብ ወይም ይህ ሥራ ከሰው እንደሆነ ይጠፋልና ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ ብሎ መከራቸው። የገማልያል የሚባለው መምህር ሰሙትም ይልና ሐዋርያትንም ወደ እነርሱ ጠርተው ገረፏቸው ይላል። ሰሙ። ከእግዚአብሔር ከሆነ ልታጠፏቸው አትችሉም፣ ከሰው ከሆነ ራሳቸው ይጠፋሉ ብሎ መክሯቸዋል። ሰሙት፣ ግን ተቆጥተዋል። እንግዲህ በእጃቸው የተከናወነው ምንድን ነው ካላችሁ ፈውስ ነው። ታምራት ነው የተደረገው። ሽባ ተተርትሯል፣ እውር በርቷል፣ ሙት ተነስቷል። ምን ያልተደረገ ነገር አለ? አጋንንት ወጥተዋል። በእነሱ በሐዋርያት ጉባኤ መካከል ሌባ የለም፣ ወንበዴ የለም፣ ጋለሞታ የለም። ሁሉም እየተቀደሰ ነው የመጣው። አጋንንት የያዘው ሰው የለም፣ ተፈውሷል። ሐዋርያት ሥራ ምዕራፍ 4ንና 5ን አነቡት። ያደረጉት መጥፎ ነገር የለም። ነገር ግን ስመ ኢየሱስ ክርስቶስን ብቻ ስለተናገሩ፣ በስመ ኢየሱስ ክርስቶስ አጋንንት ስላወጡ፣ በስመ ኢየሱስ ክርስቶስ ሽባ ስለተረተሩ፣ በስመ ኢየሱስ ክርስቶስ ብዙዎች ስለዳኑ እንዳይናገሩ ከለከሏቸው። ጠርተው ገረፏቸው። በኢየሱስ ስምም እንዳይናገሩ አዝዘው ፈቷቸው ይላል። አሁንም ስንተኛ ጊዜ? ሶስተኛ ጊዜ አዘዟቸው። አሁንም ስመ ኢየሱስ እንዲነሳ አይፈለግም። ለምን? ስመ ኢየሱስ ቢነሳ ሰዎች ቢሰሙት ከኃጢአት ስርየት ያገኛሉ፣ ንስሐ ይገባሉ፣ ሕይወት ስለሆነላቸው ሕይወት ያገኛሉ፣ ከእግዚአብሔር ጋር ይታረቃሉ፣ የእግዚአብሔር መንግሥት ወራሾች ይሆናሉ፣ የታመሙ ይፈወሳሉ፣ ለምጻሞች ይነጻሉ፣ ሙታን ይነሳሉ። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። እንዳዘዟቸው እነሱ ግን በደስታ ወጡ። የሰማነውን ከመናገር፣ ያየውን ከመናገር፣ ስለ ኢየሱስ ከመናገር ዝም ማለት አንችልም ብለው በተገረፉበት ቦታ ደስ እያላቸው ወጡ። ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርና መስበክን አይተውም ነበር። ይህ መርሃቸው ነው ማለት ነው። ዛሬም ለተሐድሳውያን ወገኖቻችን፣ ለክርስቲያን ወንድሞቻችን፣ ለክርስቲያን አባቶቻችን የምንናገረው ነገር ይሄ ነው። የሐዋርያትን ፈለግ የምትከተሉ ከሆነ ምንም አይነት ዛቻ አያቁማችሁ። ወደፊት ያስፈልገናል። ኢየሱስ እያልን በቤታችን፣ ኢየሱስ እያልን በመቅደሳችን፣ ኢየሱስ እያልን በየትኛውም ቦታ ዕለት ዕለት መስበክ ማስተማር ያስፈልገናል። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። በሀገራችን በምድራችን ኢየሱስ ከፍ ብሎ ይታይ። በቤተ ክርስቲያን ስመ ኢየሱስ ይጉላ፣ ስመ ኢየሱስ ከፍ ብሎ ይታይ። የሐዋርያትን ፈለግ የምትከተሉ ቅዱሳን ስለ ኢየሱስ ስበኩ። ክርስቲያኖች ስለ ኢየሱስ አውሩ፣ ስለ ኢየሱስ ተናገሩ። አዎ በቤተሰቦቻችሁ ዛቻ ይኖራል። አዎ በሃይማኖት መሪዎቻችሁ ጥላቻ ይኖራል። አዎ ገለልተኛ ትሆናላችሁ፣ ትገለላላችሁ፣ ትገረፉም ይሆናል፣ ትታሰሩም ይሆናል። በተለያየ ምክንያት ሊያስሯችሁ ሊያሰድዷችሁ ይችላሉ። ነገር ግን እውነተኛ ሐዋርያታዊ ትምህርት ከያዛችሁ፣ የሐዋርያትን ትምህርት ከተቀበላችሁ ስለ ኢየሱስ ክርስቶስ ከመናገር ዝም አትበሉ። መድኃኒት እሱ ነው። ሕይወት እሱ ነው። አዳኝ እሱ ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። ወስብሐት ለእግዚአብሔር።